አሁን በዚህ ጊዜ ቢዝነስ መጀመር እንዲሁም ደግሞ ቢዝነሱን ማሳደግ፣ አሁን የሚያገኘውን profit 3 እጥፍ 4 እጥፍ መጨመር የማይፈልግ የትኛውም ቢዝነስ የለም። ሁሉም ሰው እዛ phase ላይ ነው ያለው። ሁሉም ሰው ቢዝነስ መጀመር ይፈልጋል። ሁሉም business owner ደግሞ ቢዝነሱን scale up ማድረግ ይፈልጋል። እኔ ብታምኑኝም ባታምኑኝም ሁለቱም phase ውስጥ ነበርኩ። እንዴት ቢዝነስ ጀምራለሁ የሚለው፣ እንዴት ቢዝነስን scale ማድረግ ይችላለሁ፣ ሁለት phase ውስጥ ነበርኩ እና እነዛን ሁለት phase ኦች ደግሞ ከፋፍዬ ልንገራችሁ። ስለዚህ ቀጥታ ወደ ቪዲዮ እንግባ። ተከታተሉ እስከ መጨረሻው ድረስ። Subscribe ማድረጋችሁን አትርሱ። ወደ ቪዲዮ እንግባ ማለት ነው። ስለዚህ የመጀመሪያው phase እንዴት ቢዝነሴን መጀመር እችላለሁ፣ ቢዝነሳችሁን እንዴት ሀ ብላችሁ መጀመር እንደምትችሉ ልንገራችሁ። እናም አንድ shift ማድረግ ያለባችሁ ነገር አለ። ከሁሉም በፊት እኔም እዛ phase ላይ ነበርኩ አላልኳችሁ? መጀመሪያ ይህን ነገር shift ሳረገው ነው ቢዝነስ የጀመርኩት። እሱም mindset ኤን shift ሳረገው። ምንም ልንከራከርበት የማይገባው ነገር mindset ኣችንን መቀየር። ሁሉንም business owner ተመልከቷቸው እስቲ። አሁን ያላችሁ mindset እዩት። ከእናንተ ጋር በምን በምን እንደሚለያይ እዩት፣ መርምሩት እስቲ። በእርግጠኝነት እናንተ complain ታደርጉ ይሆናል። የ Starbucks owner፣ ኢሎን ማስክ፣ እነዚህ የተለያዩ በጣም ትላልቅ business owner ኦች እንዲሁም ደግሞ እዚሁ ሀገር ያሉ የተለያዩ business owner ኦች አሁን ያሉበት ደረጃ አይደርሱም ነበር። From scratch ነው የጀመሩት። አሁን ያሉበት position በጣም ትልቅ። እዚህ ቻናል ደግሞ ተከታታይ ከሆናችሁ ምንም የምደብቀው ነገር የለም። እንዲሁም face to face በቃ ከእናንተ ጋር ቀጥታ communicate ማድረግ ስለምፈልግ ነው ይሄን ቻናል የከፈትኩት አንደኛ ነገር። ስለዚህ communicate እናድርግ በሚለው ነው። አሁን በቅርቡ ያዋራሁት አንድ managerial position ያለ ተቀጥሮ እየሰራ ያለ ሰው እና እኔ እንደዚህ አይነት ሰው አዋራለሁ። እውነቱን ለመናገር በቃ ራሱን ማሳደግ የሚፈልግ ሰው፣ አሁን ተቀጥሮ ነው የሚሰራው። ትልቅ ሰውዬ ነው። I respect him። በጣም ብዙ ነገር ነው ያስተማረኝ። እኔ አስተምራለሁ ብዬ ነበረ ያገኘሁት፣ ግን ደግሞ በጣም ብዙ ነገር ነው ያስተማረኝ። በቃ እሱም አንድ ምክር ከኔ ሊወስድ ፈልጎ ነበር። እንዴት ነው ቢዝነስ launch የማደርገው የሚል ምክር ማለት ነው። ስለዚህ አብዛኛው ሰው ደግሞ እዛ phase ውስጥ ነው ያለው። እሱ በፊት ቢዝነስ ጀምሮ ነበረ። አሁን ከዛ ደግሞ fail አደረገበት። አሁን ደግሞ ቢዝነስ ድጋሚ መጀመር ፈለገ፣ ግን ደግሞ trauma ው አለበት። ግዴታ ማድረግ ያለባችሁ ነገር mindset ኣችሁን fully shift ማድረግ ነው። በቃ as soon as I do that ቢዝነሴን በቃ በ action ብቻ የሚመራ እንጂ just በህልም በ dream ብቻ አይደለም፣ ወይ ደግሞ manifestation ምናምን የሚባሉ ነገሮች አሉ። አላምንበትም fully። በትንሹ ሊሰራ ይችላል manifestation፣ ግን ደግሞ manifest በፊትም ሳደርግ I don't do the work, I just manifest አላ እና እዛ phase ውስጥ ይከታችኋል። ስለዚህ እናንተም እሱን shift አድርጉት fully፣ በቃ የ action ሰው መሆን እንዲሁም ራሳችሁን ማሳደግ ላይ መግባት፣ self improvement ላይ መግባት። ሁሌ የምሰብከው ነገር ይሄን ነው። በጣም ስለረዳኝ ዲስፕሊን ያስተምራችኋል፣ consistency ያስተምራችኋል፣ hard work ያስተምራችኋል። Self improvement ውስጥ ከገባችሁ ምንም ሳትሰራ ኖረህ አንዴ ተነስተህ እኮ ቢዝነስ ልከፍት አትችልም። ራስን educate ካላረግ፣ ራስህን focus አድርገህ ራስን ላይ ካልሰራ how can አላ ብትጀምርም ወዲያው fail የማድረግ chance በጣም ከፍተኛ ነው የሚሆነው። ስለዚህ መጀመሪያ mindset ኣችሁን shift አድርጉት። በቃ አሁን 10 ወር ሆኖኛል፣ ግን ደግሞ ትልቅ ደረጃ ደርሻ አይደለም እንደዚህ የምላችሁ፣ ግን ደግሞ at least scale እያደረገ ያለ ቢዝነስ አለኝ፣ run እያደረኩት ነው። በጣም proud ነኝ። ወደኋላ ሳየው from the scratch ነው የጀመርነው። እውነቱን ለመናገር የተወሰነ ገንዘብ ነበረን፣ እሱንም በራሳችን ለፍተን ያመጣነው ገንዘብ ነበረ። እሱን ይዘን ትንሽ ገንዘብ ነች፣ እሷን invest አድርገን አሁን ያለው team የተገነባው፣ አሁን ያለው client የመጣው ያ ሁላ hard work pay off እያደረገ ነው አሁን። እና scale እያደረገ business owner እንደሆነ ሰው ለእናንተ educate እያደረኳችሁ በእኔ age ያላችሁ ሰዎች ልትሆኑ ትችላላችሁ። እና እያንዳንዱን ሰው ደግሞ ብዙ ሰው contact አለኝ፣ ግን ደግሞ contact ማድረግም አልፈልግም፣ ጊዜንም ነው የማጣው። ስለዚህ YouTube ላይ ቀጥታ ለምን አልሰራም በሚለው ነው። ይጠቅማችኋል ብዬ አስባለሁ። ስለዚህ fully shift አድርጉት mindset ኣችሁን፣ በጣም ይረዳችኋል ብዬ አስባለሁ። ወደ ሁለተኛው phase ደግሞ እንግባ። አሁን ሁለተኛው phase ደግሞ ቢዝነሳችሁን ማሳደግ ትፈልጋላችሁ። Business owner ትሆናለህ። እንዴት scale up ማድረግ እንችላለን የሚለው ነገር አለ። እኔ በዚች ባልኳችሁ በ9 ወር በ10 ወር I think እንደዛ አካባቢ ነው የሆነኝ እና በዚች ወር ብቻ ብዙ ገንዘብ ሰርተናል፣ ብዙ ገንዘብ lose አድርገናል፣ ብዙ client አግኝተናል፣ ብዙ client lose አድርገናል፣ ብዙ team ኦች አስገብተናል። እነሱም የወጡ አሉ። Learning curve ነበረ ለእኔ፣ በጣም ብዙ ነገር የተማርኩበት business model ነው። እናንተም አሁን የሆነ business create አድርጋችኋል፣ ጀምራችኋል። ግን ደግሞ እንዴት ነው scale up የማደርገው? እንዴት ነው client የማገኘው? እንዴት ነው team ኡን የምገነባው? እንዴት ነው manage የማደርገው? ማለትም የመጣውን ገንዘብ እንዴት ነው manage አድርጌ እኔ ጋር ማስቀረው? ብዙ ጥያቄዎች ሊመጡባችሁ ይችላሉ። እኔ ግን በዚህ አጭር ጊዜ ውስጥ የተማርኳትን ብዙ ነገር ልንገራችሁ። As a full time business owner ስለሆነ እየሰራሁበት ያለሁት ይህን business model full time፣ class የለኝም። ሙሉ ቀን እዛ ቢዝነስ ላይ ነው የሚሰራው full time። ስለዚህ እንደዛ ከሆነ ሰው ደግሞ ትንሽ experience share ላርጋችሁ። የትም ደርሼ አይደለም፣ ግን እስካሁን ባለው ነገር grateful ስለሆንኩ ነው፣ የመጣውን ነገር ስላየሁት ነው ለውጡን ለእናንተም share ላርጋችሁ። አንድ ነገር ላሳውቃችሁ ከመጀመራችን በፊት፣ እናንተ የሆነ product አለ። ይህ product የሚሰራው ደግሞ ይህ ማሽን ከሰራው በኋላ ነው። ለምሳሌ የተለያዩ ፋብሪካዎች አሉ። እነዛ ፋብሪካዎች የሚያመርቱት ነገር አለ። እያንዳንዱ ማሽኖች እያንዳንዱ ነገር fix ያደርጋሉ። Water bottle ካለ bottle ኡን የሚገጥም ማሽን አለ። ፕላስቲኩን ራሱን የሚሰራ አለ። እና ራሳችሁን እንደዛ እዩት። ራሳችሁን educate ባረጋችሁ ቁጥር፣ ራሳችሁን ባስተማራችሁ ቁጥር፣ ራሳችሁን አንድ step ከፍ ከፍ ባረጋችሁ ቁጥር ልክ እንደዛ ማሽን ነው። እናንተ product ኡ ናችሁ። ማሽኑ ማንበብ ሊሆን ይችላል። ማሽኑ ራሳችሁን educate ማድረግ ሊሆን ይችላል። ማሽኑ ጂም ገብቶ መስራት ሊሆን ይችላል። ማሽኑ የተለያዩ ነገሮች ሊሆን ይችላሉ። ህይወታችሁን fix ሊያደርጉላችሁ ይችላል። አንዳንዱን ነገር እወቁት፣ ምን ማድረግ እንዳለባችሁ። ከዛ እነዛ ነገሮች ላይ ራሳችሁን እንደ እንትን እዩ፣ እንደ product ኡ እዩት። መጨረሻ ላይ finalized ሆኖ ሲወጣ ይህ ነገር ጥቅም ላይ ይውላል። Water bottle እኮ ውሃ ሳይቀዳበት ምንም አይደል፣ ፕላስቲክ ነው። ስለዚህ እናንተም ውስጣችሁ ብዙ ነገር ሙሉ፣ ራሳችሁን educate አድርጉ በቻላችሁት አቅም። Business owner ከሆናችሁ አሁን scale ማድረግ የምትችሉበት አንድና አንድ መንገድ ራሳችሁን በማስተማር፣ የተለያዩ YouTube ቪዲዮዎች አሉ። በጣም በቃ system ላይ የሚያስረዷችሁ እንዴት create ማድረግ እንደምትችሉ፣ structure፣ function፣ organizational chart እንዴት ማዘጋጀት እንደምትችሉ የተለያዩ ቪዲዮዎች አሉ። እሱንም ማድረግ ትችላላችሁ። እንዲሁም ደግሞ ኮርሶችን መውሰድ ትችላላችሁ ኦንላይን ላይ ማለት ነው። እና በጣም ይረዳችኋል ብዬ አስባለሁ። በእርግጠኝነት አሁን struggle እያደረጋችሁበት ያላችሁት የእኔ business model ውስጥ ወይም ደግሞ service based business model ውስጥ ሆናችሁ ያላችሁት እኔ በሱ experience ስላለኝ በተቻላችሁ አቅም value መስጠት ላይ ትኩረታችሁን አድርጉ። አሁን አንድ client ሊኖራችሁ ይችላል። አንድ አንድ ካላችሁ ለሱ give it your 100%። በተቻላችሁ አቅም invest አድርጉት። ከእነሱ የምታገኙት ብር በቃ ይመጣል ብላችሁ contract sign ካደረጋችሁ በኋላ invest፣ ከዛም lose ም ይሁን lose ም ይሁን እውነቱን ነው የምላችሁ። ስለዚህ value ስጡ፣ ለ client ኦቻችሁ value ስጡ። Service ከሆነ የምትሰጡት ለተለያዩ ቢዝነሶች እንዲሁም ደግሞ ለ customer ኦች service ከሆነ የምትሰጡት በቃ value ላይ focus አድርጉ። ኢትዮጵያ ውስጥ በጣም አንዱ ትልቁ የሚባለው gym contact አድርጎኝ ነበረ። እሱም contact ካደረገኝ በኋላ በእሱ ስር በጣም ብዙ client ኦች አግኝቻለሁ። በጣም ረድቶኛል ያ ሰውዬ እና በጣም thank you። በዚህ አጋጣሚ በጣም የሚረዳችሁ ነገር content create ማድረግ። እኔ content ኤን ባልጀምር ኖሮ እዚህ ያለው ጂም ወይ ደግሞ በጣም ትልቁ ጂም ያልኳችሁ በሱ contact አያደርገኝም ነበረ። Contact ስላደረገኝ ነው ግን አሁን ላይ cash flow ም አሪፍ የሆነው አንደኛ ነገር። ሁለተኛው ነገር ደግሞ client በጣም ብዙ recommend ተደርጊያለሁ እሱ ጋር አብረን partnership ከጀመርን በኋላ ማለት ነው። ግን ይሄ ሁላ የመጣው content create በማድረግ እና pay off እያደረጋችሁ ይመጣል። ያው ላይ investment፣ time investment፣ money investment ሊኖር ይችላል። እነዚህ ላይ ኢንቨስትመንቶች የሆነ ሰዓት ይክሷችኋል። ስለዚህ የራሳችሁን content create ማድረግ ጀምሩ። አረዘምኩባችሁ ትንሽ። ባረጋቸው የምላችሁ ነገሮች እነዚህ ነበሩ። ስለዚህ እናንተም ይጠቅማችኋል ብዬ አስባለሁ። Subscribe ማድረጋችሁን አትርሱ። Share አድርጉላችሁ ለጓደኞቻችሁ፣ ሞክሩት። በቀጣይ ቪዲዮ እንገናኛለን። ቻው።